ዛሬ ወደ እንግሊዝ ሀገር አትምጡ የሚል ነው መልእክቴ። እንግሊዝ ሀገር ቀደም ብሎ እንደምናስባት ሰዎች ተቻችሎ የሚኖሩባት፣ ከየትምና ከየትምና በህጋዊ መንገድ በሀገሪቱ ሰርተህ የምትኖርባት፣ የምትሻሻልባት፣ ለሀገሪቱ አስተዋጽኦ አድርገህ አንተ የምትጠቀምበት ሀገር መሆኗ እየቀረ ነው። ስለዚህ ወደ እንግሊዝ ሀገር ለመምጣት ያቆበቆባችሁ አንዳንዳችሁ ወደዚህ ልንመጣ ነው ብላችሁ የምትሉኝ ባትመጡ ይሻላል ለማለት ነው። ዛሬ በጣም ስር የሰደደ ጥላቻ ሁሉም ህዝብ ባይሆንም በጣም በማይናቅ ደረጃ ስደተኛ ጠል የሆነ ማህበረሰብ ተፈጥሯል። በቆዳ ቀለም ብቻ ወይም በእምነትህ ብቻ ተለይተህ የምትጠቃበት፣ ለህይወት ዋስትና የሌለበት ሀገር እየሆነ ነው። ምንም እንኳን የመንግስት ፍላጎት ባይሆንም እንደዚህ ሰው ጠል የሆኑ ሰዎች ተባብረው በየአካባቢው በመደራጀት በሰላማዊ መንገድ መንገድህን ስትሄድ፣ ከስራ ስትመጣ፣ ከስራ ስትመለስ፣ ወይም ደግሞ ወደ ስራ ስትሄድ ወይም እቃ ለመሸመት ገበያ ከተማ ስትሄድ ጥቃት ሲሰነዝሩ ጀምረዋል። በዚች በአጭር ቀን ውስጥ በርካታ ሰዎች በቆዳቸው ቀለም ምክንያት ብቻ ህይወታቸውን አጥተዋል። ለአብነትም ነግራችሁ በለንደን ከተማ አንድ የአውቶቡስ ሾፌር የሆነ ጥቁር የዚሁ ሀገር ዜጋ፣ ማለት የዚህ ሀገር ዜግነት ያለው ሰው፣ ስራውን ጨርሶ ወደ ቤቱ ወደ ቤተሰቡ ሲገባ በጥቃት አድራሾች በከፍተኛ ሁኔታ በስላት ተጎድቶ ተገለዋል። እንዲሁም በአየርላንድ ሁለት ሱዳናውያን delivery የሚሰሩ ወይም ምግብ እንደዚህ ማድረስ የሚሰሩ ሀገር ሰላም ብሎ የዘወትር ስራቸውን ለመስራት በብስክሌት በሰዎች መሀል ሲያልፉ ተገለዋል። ይሄ ለአብነት የምጠቅስላችሁ እንጂ የሞተው ሰው ቁጥር ይሄ ብቻ ነው ለማለት አይደለም። በጣም በርካታ ሰው በሰሞኑ አመፅ የተነሳ ህይወቱን አጥተዋል።
ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ መረጃ እንግዲህ ዛሬም እንግሊዝን የተመለከተ ነው የሚሆነው። እንግዲህ በእንግሊዝ ያለው ከፍተኛ የሆነ ብጥብጥ ዛሬም እንደቀጠለ ነው። ከሰዓታት በፊት በሰበር ዜናዎች እንግዲህ መላው የሚዲያ አውታሮች ተጥለቅልቀዋል ማለት ነው። መነሻውስ ምንድን ነው የሚለውንም መረጃዎች አሁን ይፋ አድርገዋል። ይህን መረጃ ወደ እናንተ እናደርሳለን። እንግዲህ ምናልባትም በእንግሊዝ ለንደን ያላችሁ ውድ ቤተሰቦቻችን ሰላሟ ምን ያህል ነው የተናጋው የሚለው ልትነግሩን ትችላላችሁ፣ እናንተ በቅርበት ስላላችሁ ማለት ነው። እና ግን መረጃዎቹ ምን ይመስላሉ፣ ቀጣይስ ምን እርምጃዎች ሊኖሩ ይችላሉ የሚለውን በትንታኔ እናስደምጣችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ ስለምታበረታቱን እግዚአብሔር ይስጥልን ለማለት እንወዳለን። ወደ መረጃው እንለፍ። በዩናይትድ ኪንግደም የተቀጣጠለው ጸረ ስደተኛ ነውጥ መነሻውን ስንመለከት ብዙዎቹ የዩናይትድ ኪንግደም UK ከተሞችን ያመሰው የቀኝ አክራሪዎች አመፅ አሁንም አልበረደም እያሉ ነው ያሉት። በሊቨርፑል፣ በማንቸስተር፣ በብላክፑል፣ በቤልፋስት ትልልቅ ከተሞች ሳይቀር ቀውሱ ተሰራጭቷል። ሁከቱን ለመቆጣጠር 6000 ፖሊሶች ተሰማርተዋል። 400 ሰዎች በቁጥጥር ስር ውለዋል። ይህ አመፅ መነሻው ባለፈው ሳምንት ሰኞ ማለት ነው በሳውዝፖርት አንድ ወጣት በስለት የሶስት ታዳጊ ሴቶችን ሕይወት ማጥፋቱ ነው። ይህን ተከትሎ ቁጣ ተቀሰቀሰ። አንድ ነጭ ብሪታውያን ጥቁሮች በተለይ ሙስሊሞችን ማሳደድ ጀመሩ። ስደተኞች ወደ ተጠለሉባቸው ሆቴሎች ሳይቀር ነው እሳት ለኩሰው የሄዱት። በዚህ አመፅ በርካታ ፖሊሶች ተጎድተዋል። እንደ ኬንያ፣ ህንድ፣ ናይጄሪያ እና ማሌዥያ ያሉ ሀገራት ዜጎቻቸው ወደ ዩኬ ሲጓዙ ጥንቃቄ እንዲያደርጉ መግለጫ እስከ ማውጣት የተደረሰበት አደጋ ነው ማለት ነው የደረሰው። ጠቅላይ ሚኒስትር ሰር ኪር ስታርመር ይህ የነጭ አክራሪዎች ውንብድና ነው ሲሉ ድርጊቱን አውግዘውታል። ታዲያ አመፁ በዚህ ደረጃ እንዴት ሊስፋፋ ቻለ የሚለው የሁሉም ጥያቄ ነው። እንግዲህ እስከ ዛሬው እለት ድረስ እኛ ይህን መረጃ ለእናንተ እስካቀረብንበት ጊዜ ድረስ እንግዲህ ከፍተኛ የሆነ ቀውስ እንዳለ ሀገሪቷ ላይ መረጃዎች እያሳዩ ነው። እንግዲህ ሀሰተኛ ዜና የነበረውን ሚና እያወጡ ነው ድረገጾች። አንድ የ17 ዓመት ወጣት የፈጸመው አሰቃቂ ድርጊት እንደተሰማ ነው ዜናው እንደ ሰደድ እሳት በማህበራዊ ትስስር መድረኮች የተዛመተው። የቀኝ ነጭ አክራሪ ቡድኖች ዜናውን ለራሳቸው አጀንዳ ተጠቀሙበት፣ በእሳት ላይ ነው ነዳጅ ያርከፈከፉት ነው የሚለው መረጃው። ጥቃት ፈጻሚው በጀልባ ወደ ዩኬ የገባ ህገወጥ ስደተኛ ነው ብለው ወሬውን ያስፋፉታል ማለት ነው። የተጠርጣሪው እድሜ ከ18 ዓመት በታች ስለሆነ ፍርድ ቤት መጀመሪያ ላይ ማንነቱን ከመግለጽ ታቅቦ የነበረ ቢሆንም ኋላ ላይ ግን አደጋው የከፋ እንደሆነ ሲረዳ ነው ማንነቱን ይፋ ያደረገው። የወጣት ስደተኛ አለመሆኑ ቢጠቀስም ቀኝ አክራሪዎች ግን እድሉን ማስመለጥ አልፈለጉም። ሀሰተኛውን ዜና ማራገብ ይገፉበታል። በተለይ ደግሞ ሙስሊም ስደተኞችና ጥቁሮች ኢላማ የተደረጉበት ነው ይሄ ውዝግብ ማለት ነው። የሀሰተኛ ዜና እንግዲህ በኤክስ ገጽ ካራገቡት መካከል English Defence League የተሰኘው የቀኝ አክራሪ ቡድን መስራች ስቴፈን ሌነን ይገኝበታል። ይህ ሰው ለማህበራዊ ሚዲያ የሚጠቀመው ስም ቶሚ ሮቢንሰን እንደሆነ ቢቢሲ ማረጋገጥ ችሏል ማለት ነው። የማህበራዊ ሚዲያ ተጽዕኖ ፈጣሪዎች ሀሰተኛውን ዜና በስፋት ሲያሰራጩት ቀኝ አክራሪ ቡድን አባል ያልሆኑ ብሪታንያውያን ሳይቀር ቁጣቸውን ለመግለጽ ጊዜ አልወሰደባቸውም። ከተማዋን አጥለቀለቋት። እንግዲህ በዚህ ርዕስ ስር የምንመለከተው ዘረኝነትና ስደትን ነው። በዩኬ በሐምሌ ወር የተደረገው ምርጫ አንገብጋቢ አጀንዳ ከነበሩት አንዱ ወደ ሀገሪቱ በተለይም ደግሞ በጀልባ የሚተሙ ስደተኞች ጉዳይ ነበረ። ናይጅል ፋራጅ ተጽዕኖ ፈጣሪ የዩናይትድ ኪንግደም ፖለቲከኛ ናቸው። በጸረ መጤ እና በጸረ ሙስሊም የማያወላዳ አቋማቸውን ብዙ ስማቸው ይነሳል። እኚህ ሰው ዩኬ ከአውሮፓ ህብረት እንድትወጣ ግፊት ካሳደሩ ዜጎች አንዱ ናቸው። በጣም power አላቸው የሚባሉ ሰው ናቸው። እኚህ ሰው እንግዲህ Reform UK የሚል ፓርቲ ይዘው መጥተዋል። የስሙን ለውጥን ተከትሎ በሰጡት አስተያየትም የሀገሪቱ ዜጎች ቅጥ ባጣው የፍልሰተኞች ወደ ዩኬ መፍለስ የተነሳ እንደ ማህበረሰብ አደጋ ላይ እየወደቅን ነው፣ እየተሰነጣጠቅን ነው ብለዋል። ናይጀል የስለት ጥቃቱ እንደደረሰ አንዳንድ ዘገባዎች ጥቃት አድራሹ ወንጀለኛ በጀልባ ወደ ዩኬ የገባ ሙስሊም ስደተኛ እንደሆነ ያሳያሉ የሚል ያልተጣራ መረጃ አሰራጭተው ነበረ። Patriotic Alternative የተሰኘው የቀኝ አክራሪዎች ቡድን የዚህ የስለት ጥቃት ሲያራምደው የነበረው አጀንዳ የሰመረለት ይመስላል። በርካታ ጸረ ስደተኞች ሰልፎችን አሰናድቷል ማለት ነው። ይህ ቡድንን ጨምሮ እንግዲህ ብዙዎቹ ቀኝ አክራሪዎች በዩኬ የሚገኙ መጤዎች አንድም ሳይቀር በጅምላ ወደ መጡበት እንዲሸኙ ይሻሉ። ዘረኝነት የተጫናቸው እነዚህ ቀኝ አክራሪዎች በርካታ መስጊዶች ላይ ጥቃት ሰንዝረዋል። የጥገኝነት ጥያቄ ያቀረቡ ፍልሰተኞች የሚገኙባቸው መቆያዎች በእሳት ማጋየታቸውን ያሳያል ቪዲዮዎች ማለት ነው። እንግዲህ ዘረኝነትን፣ ዘረፋን እንደ መዝናኛ የሚቆጥሩት በርካቶች ናቸው። አጋጣሚውን ተጠቅመው ወደ ዝርፊያ የገቡ የአገሪቱ ዜጎችም በርካታ እንደሆኑ መረጃዎች ያሳያሉ። በሰሜን ምስራቅ እንግሊዝ በምትገኘው ሰንደርላንድ ባንክና ዳቦ ቤት ሳይቀር የዘረፋ ሙከራ ተደርጎባቸዋል። በብላክፑል ደግሞ በርካታ ሱቆች፣ ሱፐርማርኬቶች ሲዘረፉ ነበር። የቢቢሲ ዘጋቢ በመሀል ከተማ ነዋሪዎች ሱቅ ሲዘርፉ ለማየት ችሏል። አንዳንድ በስደት ወደ ዩናይትድ ኪንግደም የገቡ ዜጎች ሱቆች እንደሆኑ የሚገመቱ መደብሮች በተለይ ደግሞ ተለይተው በላያቸው ላይ እሳት ሲለቀቅባቸው ነበረ። የሰንደርላንድ ከተማ ካውንስል በኤክስ ገጹ ከተማችን ደማቅና ሰላማዊ ናት፣ ድርጊቱ እኛን የሚወክል አይደለም፣ ይህንን እናወግዛለን ብሎ ነበረ። መሐመድ ኢድሪስ በቤልፋስት የካፌ ባለቤት ነው። ባሽ ካፌ ይባላል። ነውጠኞች ካፌውን በእሳት አመድ አድርገውታል። መሐመድ እንደሚለው የዛሬ ዓመትም እንዲሁ በሳንዲሮ የሚገኘው የኮምፒውተር ሱቁ በአመፀኞች አመድ እንደተደረገበት ተናግሯል። እንደ አምናው ዘንድሮም ደገሙኝ፣ ካፌን አቃጠሉብኝ። ይህ ማህበረሰቡ የሚሰባሰብበት ቦታ ነበረ፣ ስለ ተስፋው የሚያወጋበት ቦታ ነበረ። ከዚህ ወዲያ ምን ተስፋ አለ ሲል ተስፋ በቆረጠ አንደበቱ ተናግሯል። አንዳንድ ተንታኞች ታዲያ የኑሮ መወደድና ማህበራዊ ቀውስ ወጣቱ በቀላሉ ወደ ቀኝ አክራሪዎች እንዲገባ እያደረገው ነው ይላሉ። ይህ የኑሮ ጫና ከኮቪድ ወረርሽኝ ዘመን የጀመረ ሲሆን አሁንም እንዳልተቀረፈ ነው እንግዲህ ባለሙያዎቹ የሚናገሩት። ዜጎች አሁን አሁን ተነጣጥለዋል። ማህበረሰባዊ ተዛምዶ እየላላ ነው። በስፖርት፣ በመዝናኛ፣ በማህበራዊ ተሳትፎ፣ በትምህርት ቤት መተሳሰሩ ቀንሷል። ማህበረሰባዊ መቀራረብ ቢኖር ኖሮ ይሄ አይከሰትም ነበር ይላሉ የጸረ ሽብር ጉዳዮች መርማሪ የሆኑት ጋሬት ሪስ ለቢቢሲ ሲያስረዱ ማለት ነው። ምናልባት ክስተቱ በሰፋ መነጽር ከታየ ምዕራቡ ዓለም በስደተኞች ላይ እያሳየ ያለው ፊት መንሳት አንድ መገለጫ ሆኖ ሊታይ ይችላል ብለዋል። ቀኝ አክራሪዎች እንግዲህ ከስደተኞች ባሻገር የጥገኝነት ጥያቄ አቅራቢዎች ጉዳይ በፍርድ ቤት የሚይዙ ጠበቆችን ሳይቀር ጥቃት እንዲፈጸምባቸው በማነሳሳት አድራሻቸውን መጋራት ጀምረዋል። ፖሊስ በበኩሉ የስደተኛ ጠበቆች ለጊዜው ከቤት ሆናችሁ ስሩ የሚል ምክር ሰጥቷል። ምናልባትም በዩናይትድ ኪንግደም እየሆነ ያለው በሌሎች የአውሮፓ ከተሞች ካለው ስሜት ብዙም የሚርቅ አይሆን ይሆናል። ቀኝ አክራሪዎች እየገፉት ያለው አጀንዳ የሚያጠነጥነው ጸረ ሙስሊምና ጸረ ስደተኛ የሆነ አቋምን ነው። ይህ ደግሞ በፈረንሳይ፣ በኔዘርላንድ፣ በስዊድን፣ በዴንማርክ፣ በጣሊያን ታይቷል። ከዓመት በፊት ለቀኝ አክራሪዎች የፓርላማ መቀመጫ ማግኘት ብርቅ ነበር። አሁን ግን እየቀለለ መጥቷል ማለት ይቻላል። ህልማቸው እየሰመረ ይመስላል። በነገራችን ላይ እንግዲህ በዩኬ እየታየ ያለው ክስተት መጪውን ዘመን ለመተንበይ አንድ ግብዓት ተደርጎም ሊታይ ይችላል ማለት ነው። እንግዲህ ውድ ቤተሰቦቻችን በዛ ያላችሁ ከእንደዚህ አይነት ግርግሮች ራሳችሁን እንድትቆጥቡ፣ ልጆቻችሁን በተለይ ደግሞ ትምህርት ቤት የምትልኩ፣ ወደ ስራ የምትወጡ ሰዎች ከእንደዚህ አይነት ድርጊቶች እንግዲህ ነገሮች እስኪቀዘቅዙ በቤት ብትቀመጡ ይሻላል ብለን ለማሳሰብ እንወዳለን። ምክንያቱም እየተሰማ ያለው ነገር ከቀን ወደ ቀን እየባሰ ነገሮች እየሰፉ ነው ያሉት ማለት ነው። እንግዲህ በዩኬ ስደተኞች ጠል ነውጥና ዘረኝነትን የሚነቅፉ ሰልፎችም ተካሂደዋል። የጸረ ዘረኝነት ሰልፎች ተካሂደዋል። እንግዲህ ስደተኞች ጠል ሰልፎች ይካሄዱባቸዋል በተባሉባቸው የሰሜናዊ ለንደን፣ ብሪስትል እና ኒውካስል አካባቢዎቹ ነውጦቹን በመቃወም ሰላማዊ ሰልፎች ተካሂደዋል። በነገራችን ላይ ስደተኞች ጠል ነውጥን በሚቃወሙበት ሰልፎች ላይ ስደተኞች መምጣት ይችላሉ የሚሉና ሌሎችም ዘረኝነትን የሚኮንኑ መፈክሮችም ታይተዋል። ከ100 በላይ ሰልፎች ይካሄዳሉ ተብሎ የሚጠበቅ ሲሆን በሺዎች የሚቆጠሩ ፖሊሶች ተሰማርተዋል። እንግዲህ ባለፈው ወር በሳውዝፖርት ሶስት ህጻናት ልጆችን በስለት የወጋው ሙስሊም ጥገኝነት ጠያቂ ነው የሚል የተሳሳተ ዜና ከወጣ በኋላ ነው እንግዲህ ነውጡ የጀመረው ማለት ነው። ይሄ እንግዲህ ለቀኝ አክራሪዎች በደንብ መንገዱን የጠረገላቸው ሆኖ ተገኝተዋል። መጀመሪያ ላይ ጥቃት መሰንዘር የተጀመረው ጥገኝነት ጠያቂዎች የተጠለሉባቸው ሆቴሎችና መስጊዶች ላይ ሲሆን በርካታ መደብሮችን አቃጠሉ ማለት ነው በእለቱ። ከዛም በኋላ ስደተኛ ጠል ነውጦችን በመፍራት ሱቆች ተዘግተው ውለው ነበረ። የስደተኞች ጉዳይ የሚመለከቱ ሰራተኞች ያሉባቸው የህግ ተቋማት ስም ዝርዝር ይፋ ከተደረገ በኋላ ጥቃት እንዳይደርስባቸው በመስጋት ነው ከቤት እንዲሰሩ የተነገራቸው ማለት ነውና ስለዚህ ጥቃት እንግዲህ ኢትዮጵያውያንን ጨምሮ በርካቶች ስጋታቸውን እያስቀመጡ ነው ያሉት ማለት ነው። ሙስሊሞችና ስደተኞች ላይ ያነጣጠረው የዩኬ አመፅ ኢትዮጵያውያንንም በከፍተኛ ሁኔታ እንዳሰጋ በርካታ ድረገጾች ይዘው እየወጡ ነው። ሰዎች ተቃውሞ ነው ሲሉ ይጠሩታል። ለእኔ ግን የሽብር ጥቃት ነው። ሁማ ካን በግሬተር ማንቸስተር ግዛት የስቶክፖርት ክፍል ግዛት ነዋሪ የሆነች አንዲት ሴት ናት እንደዚህ ያለችው። በአካባቢው ባለ አንድ ትምህርት ቤት የእንግሊዝኛ መምህርት ናት ይህች ሴት። ምንም እንኳን በዩናይትድ ኪንግደም ወይም ደግሞ ዩኬ የተነሳውን አመፅ ተከትሎ ልቧ ፍርሃት ቢሰማውም ጠንከር ብላ ከመዝለቅ ውጪ አማራጭ የላትም። መጀመሪያ በጣም ደንግጬ ነበረ። መጀመሪያ አመፅ ነበር፣ ቀጥሎ ተቃውሞ ሆነ። እኔ ግን የሽብር ጥቃት ነው የምለው። ባልተጨበጠ የማህበራዊ ሚዲያ ጭምጭምታ ተነስቶ እዚህ መድረሱ በጣም ያስደነግጣል ስትል ነው ይህች ሴት ለቢቢሲ የተናገረችው። የወትሮ መመላለሻ መንገዷን ለመቀየር ባታስብም ውስጧ ግን በጣም በፍርሃት እንደራደ ተናግራለች። ከልጅነቴ ጀምሮ ኢላማ መሆኔ አዲሴ አይደለም። በሃይማኖታዊ አስተሳሰቤ ምክንያት ተገፍቻለሁ፣ በሌላ ሳይሆን ባለባበሴና በማንነቴ ምክንያት ትላለች። ይህች ሴት እንግዲህ ሂጃብ ያደረገች ሙስሊም ሴት ናት ማለት ነው። የእስልምና እምነት ተከታይ ናት። እርግጥ ነው በፍርሃት የማይሆን ነገር አላደርግም፣ ቢሆንም ሁሌም ከቤቴ ስወጣ ዛሬ አንዳች አደጋ ይደርስብኝ ይሆን የሚል ጥያቄ ያቃጭልብኛል ብላለች። እና ዓለም ላይ እንግዲህ በጣም አስደንጋጭና ከባድ እንደሆነ ስለዚህ ስለ ዩኬ ረብሻ እየተነገረ ነው። ለበርካታ ዓመታት ብሪታንያ ውስጥ ይኖር የነበረ ባህሩ ሸዋዬ የተባለ ትውልደ ኢትዮጵያዊም ለቢቢሲ እንደተናገረው ቀኝ አክራሪዎች ስደተኞች ወደ ሀገራቸው ይመለሱ፣ ከሀገራችን አስወጧቸው የሚል ጸያፍ የሆነ እንዲሁም ግጭትን የሚያበረታታ መልእክት ይዘው ነበረ። በፈጸሙት ጥቃት የፖሊስ መኪና መቃጠሉ፣ ቤቶች ላይ ጥቃት ማድረስ፣ ከተለያዩ ሀገራት የመጡ ስደተኞች የከፈቷቸውን ሱቆች ማውደማቸውንና ነገሩ ከቁጥጥር ውጭ መውጣቱን ለቢቢሲ ገልጿል። ይህ ኢትዮጵያዊ ማለት ነው። ሶስት ታዳጊዎች በተፈጸመባቸው የስለት ጥቃት ከተገደሉ በኋላ በማህበራዊ ሚዲያ ለተሰራጨው የተሳሳቱ ወሬዎች ምክንያት ነጩ አክራሪ ስደተኞችን እና ሙስሊሞችን ኢላማ በማድረግ ጥፋት ሲፈጽሙና ተቃውሞ ሲያሰሙ ሳምንት ሆኗቸዋል። እንግዲህ ጥቃት ፈጻሚዎቹ ስደተኞች ይገኙባቸዋል የሚባሉትን የጥገኝነት ጠያቂዎች የተጠለሉባቸውን ሆቴሎች ኢላማ አድርገዋል። በርካታ ኢትዮጵያውያን በዚህ ሆቴል የሚገኙ ሲሆን የብሪታንያ መንግስት ለሆቴሎች ጥበቃ እያደረገ ነው። ባህሩ እንደሚለው ኢትዮጵያዊ ማለት ነው የአንድ ሱዳናዊ ሱቅ መቃጠሉን ከመስማት ውጪ በኢትዮጵያውያን ላይ ስለደረሰ ጉዳት የሰማው ነገር አለመኖሩን ተናግረዋል። ጨምሮም በአገሪቱ ስደተኞች ላይ ያለውን አሉታዊ አመለካከት አዲስ ባይሆንም አሁን እያየን ያለነው ነገር ግን አስደንጋጭና ከበድ ያለ ነው ሲል የተከሰተውን ሁኔታ አሳሳቢ መሆኑን ገልጿል ማለት ነው። ቀኑ ገና በቅጡ ሳይጋመስ ከማንቸስተር ከተማ በስተሰሜን ወጣ ብሎ የሚገኘው ሳልፈርድ የገበያ ማዕከል ያለ ወትሮ እጅግ በሚያስፈራ ጸጥታ ተውጧል ይላሉ ሌላ ሰው ደግሞ ማለት ነው። እኚህ እዚህ አካባቢ ከፍተኛ ተቃውሞ ሊኖር ይችላል የሚል ወሬ በማህበራዊ ሚዲያ መስፋፋቱን ተከትሎ በአካባቢው ያሉ ሱቆች መስኮታቸውን ይዘጋሉ ሲሉ ይናገራሉ። የአስፋልቱን ጥግ ታከው በጥንቃቄ ከሚራመዱ ነዋሪዎች በቀር ምንም አይታይም ሀገሪቷ ላይ። በአንዱ አውራ ጎዳና ፖሊስ ጭንብል ያጠለቁ ወጣቶችን እያስቆመ ይፈትሻል። ወጣቶቹ በፖሊስ ድርጊት ባይደሰቱም ተቃውሞ ግን አላሰሙም። ከማንቸስተር በስተደቡብ ባለው አቅጣጫ ያሉ ሰፈሮች ግን ጸጥታና ሰላም የራቃቸው አይመስልም። ሞሳይድ የተባለችው መንደር ከመካከለኛው ምስራቅ፣ ከእስያና ከአፍሪካ በሚመጡ ሙስሊሞች ዘንድ ተወዳጅነት ያላት ሰፈር ናት። ባለፈው ማክሰኞ ምግብ ቤቶች እና ካፌዎች እስከ አፍጢማቸው ሞልተው ሲስተናገዱ ነበረ። በዚች መንደር የሚኖሩና የሚሰሩ ሰዎች ከማህበረሰቡ በሚያገኙት ጥበቃ ምክንያት ደህንነት እንደሚሰማቸው ይናገራሉ። ነገር ግን ያንተ ቤት ሲንኳኳ ነውና ጎረቤታቸው ያለው ነገር በጣም እንደሚያሳስባቸው ተናግረዋል። በ2018 በአውሮፓውያኑ ማለት ነው ከሶሪያ ነው የመጣሁት፣ ቤተሰቤና እኔ እዚህ ሰላም አግኝተናል ይላል። ማንቸስተር ውስጥ የአረብኛ መጽሐፍት መደብር ያለው አለ ማለት ነው። እና ከሰሞኑ የሆነው ነገር ግን ወደፊት ምን ሊከሰት ይችላል የሚለውን አጠራጣሪ አድርጎታል። ለጊዜው አንገቴን ደፍቼ ነው እየኖርኩ ያለሁት፣ ድጋሚ መሰደድ ፈጽሞ አልፈልግም ሲል በተሰበረ ልብ አላ ለቢቢሲ ይናገራል። አብዱል ሐኪም ደግሞ ከ20 ዓመታት በፊት ነው በሶማሊያ ያለውን ጦርነት ሸሽቶ በዩናይትድ ኪንግደም ጥገኝነት ያገኘው። ነገር ግን አሁን አክራሪ ቀኝ አክራሪዎች ማለት ነው ከሙስሊሞች ጋር እንዳይጋጩ ስጋት ገብቶታል። እኚህ ሁለት ቡድኖች ከተጋጩ አመጽ ብቻ ሳይሆን የእርስ በርስ ጦርነት ሊነሳ ይችላል። የእርስ በርስ ጦርነት ነው ከሶማሊያ ተሰድጄ ማንቸስተር እንድመጣ ያስገድደኝ ይላል አላ። ታዲያ መስጊዶችን፣ ሱቆችንና ቤቶችን ለመጠበቅ አስፈላጊ ከሆነ ጉልበት እንጠቀማለን የሚሉ አንዳንድ ሙስሊሞችም ጥሪ ያሰጋዋል። እኔ በዚህ አልስማማም። ይህን ማድረግ ካለብን ከአካባቢው ባለስልጣናት ጋር ተነጋግረን ነው። የሙስሊሙ ማህበረሰብ ደህንነትን ለመጠበቅ ቃል ከገባው መንግስት ጋር ተባብረን ነው መሆን ያለበት ሲል ስጋቱን አስቀምጧል። መስጊዳችን የመጠበቅ መብት እንዳለን አውቃለሁ። የእምነት ነጻነትም እንዳለን አምናለሁ። ነገር ግን ይህንን በራሳችን እናደርግ ካልን አሸባሪዎች ናቸው የሚል ስም እንደሚሰጠን ደግሞ ግልጽ ነው ሲል ስጋቱን አስቀምጧል። ሁማ ካን ታዳጊ ትውልድ እዚህ ውጥንቅጥ ውስጥ መግባቱ ያሳዝናታል። የ12፣ የ10 እና የ7 ዓመት ዕድሜ ላይ ያሉ የአጎቴ ልጆች በማንቸስተር አውራ ጎዳናዎች ላይ የሆነ ያለውን ነገር ሁሉንም አይወክልም። የተሰባጠረ ባህላችን መገለጫ አይደለም ብሎ ማስረዳት ቀላል አይደለም። እንደነዚህ አይነት ዘረኝነት አጋጥሞኝ አያውቅም ትላለች። ከሶሪያ ወደ ብሪታንያ ከ3 ዓመታት በፊት የመጣው ሳይድ አብዛኛውን ጊዜውን ያሳለፈው በአህጉረ አውሮፓ በመዘዋወር ነው። የስዊድን ፓስፖርት አለኝ። በአውሮፓ ዙሪያ ተዘዋውሬያለሁ። ወደዚህ ሀገር ወይም ደግሞ ብሪታንያ የመጣሁት ሆን ብዬ ነው። ሁሉም እምነቶች የሚከበሩበት፣ ክርስቲያኑ፣ ሙስሊሙ፣ አይሁዱ በህብረት የሚኖርበት ስለሆነ ነው ሲል ይናገራል። ከሰሞኑ የተፈጠረው ዘረኛ ክስተት ስሰማ እጅግ ደንግጫለሁ። እኔ በግሌ እዚህ ዘረኝነት አጋጥሞኝ አያውቅም። መጀመሪያ ላይ ሳየው፣ ዜናውን ሳይ በጣም ደንግጬ ነበር። ምክንያቱም መሰል ክስተት ሲያጋጥመን ይህ ለመጀመሪያ ጊዜ ነው። ለ3 ዓመታት ስኖር ሰው እጅግ መልካም መሆኑን ታዝቤያለሁ። ቋንቋ እንኳን ሲያስቸግረኝ ያግዙኛል። ለዚህ ነው የሆነውን ነገር ያስደነገጠኝ ብለዋል። ባለፈው ሳምንትም በአውሮፓውያኑ ሐምሌ 29 በሳውዝፖርት ከተማ ሶስት ታዳጊ ሴቶች በቢላ ክፉኛ ከተወጉ በኋላ ነው በእንግሊዝና በሰሜን አየርላንድ ባሉ ከተሞች ውስጥ አመፅ የተቀሰቀሰው። ይህን አመፅ ተከትሎ ታዲያ በተለይ በማህበራዊ ሚዲያ ሀሰተኛ መረጃዎች የተሰራጩ ሲሆን አክራሪ ቀኝ ዘመምና ጸረ ስደተኛ ሀሳቦች የተንጸባረቁ ይገኛሉ። በሳውዝፖርት ከተፈጸመው ጥቃት በኋላ ማህበራዊ ሚዲያ ላይ የተሰራጩ ዜናዎች ተጠርጣሪው በጀልባ ወደ ዩኬ የመጣ ጥገኝነት ጠያቂ ነው የሚል ሀሰተኛ ወሬ ነው የተስፋፋው። ከላይ እንዳልኳችሁ ተጠርጣሪው እንግዲህ ሙስሊም ነው የሚሉ ያልተጨበጡ ወሬዎችም ተዛምተዋል። በ2011 ማርክ ዱጋን የተባለው ግለሰብ በፖሊስ ከተገደለ በኋላ በዩናይትድ ኪንግደም ከተነሳው አመፅ በኋላ ይህ እጅግ ከፍተኛው ተቃውሞና ረብሻ ነው። የግሬተር ማንቸስተር ሙስሊም ሴፍቲ ፎረም ሊቀመንበር የሆኑት ዶክተር ጃዋድ አሚን ባለፉት 20 ዓመታት እዚህም እዚያም አመጾች አይተናል ይላሉ። ይህኛው አሳሳቢ የሚያደርገው ታዲያ ጥላቻን መንዛት በሚፈልጉ ሰዎች በማህበራዊ ሚዲያ በተሰራጨ ያልተጨበጠ ወሬ መነሳቱ ነው። ተጠርጣሪው ሙስሊም ሆነ አልሆነ ለእንደዚህ አይነት አመፅ መንስኤ ሊሆን ባልተገባ ነበረ ብለዋል። በርካቶች እንግዲህ ስጋታቸውን እያስቀመጡ ነው፣ ኢትዮጵያውያንን ጨምሮ ማለት ነው። እግዚአብሔር አምላክ ሰላምን ያውርድላችሁ። ውድ ቤተሰቦቻችን፣ ለተጨነቁት ሁሉ እግዚአብሔር ይድረስ። ሀገራችንን ምድራችንን ሰላም ያደርግልን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።